በተለያየ ምክንያት ሰው ሊለያይ ይችላል እና ሰው ሲለያይ ምክንያቶቹ ምናልባት ተፈጥሯዊ ሊሆኑ ይችላሉ። አንዳንድ ምክንያቶች ደግሞ ሰው ሰራሽ ሊሆኑ ይችላሉ። ለምሳሌ አንዳንድ ሰዎች በሀገር መቀየር ምክንያት ከሰዎች ጋር ይለያያሉ። ፍቅረኛሞች ባለመስማማት ሊለያዩ ይችላሉ። የሚወዱት ወይም ደግሞ ቤተሰብ መካከል ሊሆን ይችላል፣ ወይ ጓደኛሞች መካከል በሞት ሰዎች ሊለያዩ ይችላሉ። ስለዚህ ይሄ መለያየት ወይም ደግሞ ሰው ከሰው ሲለይ ግዴታ ነው። የትም ቦታ ያለ ነገር ነው። የትም ዓለም ላይ ያለ ነገር ነው። ስለዚህ የራሱ የሆነ ስነ ልቦናዊ ተጽዕኖ አለው ሰዎች ላይ ማለት ነው። ሰዎች ሲለዩቸው ወይም ደግሞ ከሰዎች ሲለዩ መጀመሪያ ላይ በጣም ከፍተኛ የሆነ ሀዘን ውስጥ ሊገቡ ይችላሉ። በጣም ነው የሚያዝኑት። ምክንያቱም ከዛ ሰው ጋራ ያሳለፉት ጊዜ እና አብሮ ያደረጉት ነገር እና ብዙ intimacy ወይም ደግሞ attachment ይኖራል እና ያን ነገር በአንድ ጊዜ መቀበል፣ በአንድ ጊዜ ማሰብ ስለሚከብዳቸው ሀዘን ውስጥ ሊገቡ ይችላሉ ማለት ነው። ሁለተኛ ደግሞ ጸጸት ውስጥ ሊገቡ ይችላሉ። ምናልባት ይህንን ማንሳት የሚቻለው በሚዋደዱ ሁለት ሰዎች መካከል ሊሆን ይችላል፣ ወይም ደግሞ በተለያየ ምክንያት ለተለያዩ ሰዎች ሊሆን ይችላል። በጊዜው የነበረውን ጊዜ ባለመጠቀማቸው፣ በጊዜው ማድረግ ሲኖርባቸው ማድረግ ሳይችሉ ሲቀሩ፣ ሲለያዩ ሰዎች ጸጸት፣ ከባድ የሆነ ጸጸት ውስጥ ሊገቡ ይችላሉ እና ያ ጸጸት ደግሞ ስነ ልቦናቸው ላይ ከባድ የሆነ ወይም ደግሞ ስሜታቸውንም ስነ ልቦናቸውንም ሊጎዳ ይችላል ማለት ነው። አካላዊ ጉዳት ብለን የምናስበው ብዙ ጊዜ ሰዎች ከሰዎች ሲለዩ እንግዲህ ሀዘን ውስጥ፣ ከባድ የሆነ depression ድባቴ ውስጥ ሲገቡ ምንድን ነው የሚሰማቸው? ራስ ምታት ስሜት፣ ራሳቸውን በደንብ ሊያማቸው ይችላል። ሰውነታቸው ሊቀንስ ይችላል። በተለይ ብዙ ጊዜ አይተህ ከሆነ ሰዎች በሀዘን ምክንያት ሲለዩቸው ሰዎች በአካልም በስነ ልቦናም ብዙ ነገራቸው ይቀንሳል ወይም ይበላሽባቸዋል እና አካላቸው ይቀንሳል። Physical appearance ኣቸውን ስታይ weight ኣቸው ይቀንሳል። ፊታቸው ሊጠወልግ ይችላል። ደስተኝነት ስሜት ሊርቃቸው ይችላል። በቀላሉ ከሰዎች ጋራ የሚፈልጉትን አይነት social interaction ማድረግ ወይም ደግሞ መግባባት ላይ ብዙ ይከብዳቸዋል ማለት ነው። ያ ስሜት ውስጣቸው ስላለ ከዚህ በፊት ሲያደርጉት የነበሩትን ነገሮች ላያደርጉ ይችላሉ። አንደኛ እውነታውን መቀበል፣ reality ው መቀበል ነው። Accept the reality የሚባለው ነገር በደንብ አስፈላጊ ነው ማለት ነው። ሁለተኛ እውነታውን ከተቀበሉ በኋላ ምንድን ነው ማድረግ የሚገባቸው ብለን ስናስብ እነዚህ ሰዎች ከሀዘናቸው ጋራ deal ማድረግ አለባቸው። ከህይወታቸው ከወጣ ወይም ከህይወታቸው ከተለየው ሰው ጋር የተፈጠረውን ነገር እውነታውን ከተቀበሉ በኋላ ልክ ምንም እንዳልተፈጠረ፣ አሁን በስነ ልቦና ውስጥ defense mechanism የሚባል ነገር አለ። አይምሮዬ ውስጥ ላስበው አልፈልግም እያሉ ራስን መዋሸት ወይም ደግሞ reality ውን መካድ እና እውነታውን ተቀብሎ ከዛ እውነታ ጋራ ለራስ ለስሜታቸው ጊዜ መስጠት መቻል አለባቸው። እኔ ሀዘን ውስጥ አይደለሁም የሚል ሳይሆን በቃ እያዘንኩ ነው፣ ራሳቸውን ማስታመም አለባቸው። በመለያየት ምክንያት ሀዘን የሚያጋጥማቸው ሰዎች በጣም የሚወዷቸው ሰዎች አሉ አጠገባቸው። በጣም ህይወታቸውን፣ ስሜታቸውን፣ ብዙ ነገራቸውን support የሚያደርጉ ጓደኛዎች፣ ወንድም፣ እህት፣ ቤተሰብ እና የአክባሪ ወይም ደግሞ እነሱ የሚያከብሩ ሰዎች አሉ። ለእነሱ ስሜት የሚጠነቀቁ ሰዎች አሉ። ከእነሱ ጋራ ጊዜ ማሳለፍ ነው። እነሱን ስሜታቸውን ለእነሱ መግለጥ፣ ይሄ emotional outlet ብለን የምንገልጸው ነገር አለና ይሄ emotion ኣቸውን outlet ማድረግ፣ release ማድረግ መቻል አለባቸው። ለምሳሌ በለቅሶ ቢሆን በለቅሶ ያንን ነገር release ማድረግ መቻል አለባቸው። በመናገር ከሆነ ደግሞ መናገር መቻል አለባቸው። ብቻ በጊዜው የሚሰማቸውን ስሜት አግባብ ባለው መልኩ፣ ምክንያቱም ሀዘን ከልክ ሲያልፍ የዛን ሰውዬ ሕይወት ስለሚጎዳ ውስጣቸው ያለውን ስሜት በደንብ መግለጽና ማውጣት አለባቸው ማለት ነው። የስነ ልቦና ባለሙያ ማማከር አጠገባቸው ያለ ወይም ደግሞ አካባቢያቸው ላይ በስነ ልቦና ዙሪያ በዚህ ዙሪያ ላይ ሰዎችን የሚረዱ ሰዎችን መጠየቅ ያስፈልጋል። እና ያው እንደሚባለው ከአባባልም ውስጥን ምኑን ያልተናገረ መድኃኒቱ አይገኝለትም፣ በሽታውን ያልተናገረ፣ ችግሩን ያልተናገረ መፍትሄው አይገኝለትም ማለት ነው። ስለዚህ ችግራቸውን መናገር፣ የሚሰማቸውን ስሜት ከዛ ህይወት ውስጥ ለመውጣት በዚህ ዙሪያ ላይ መርዳት ለሚችሉ ባለሙያዎች እነሱን ሀሳባቸውን መግለጽ፣ share ማድረግ ከዚህ ህይወት ውስጥ እንዲወጡ ያደርጋሉ ማለት ነው።